ሰርግ ዘፋኝ አስመጥተሽ በቤትሽ የሰርግ ዘፈን እየዘፈንሽ ታስቡኝ ያላችሁ ማትመጡ።
በደስታ በደስታ።
ይህ እናትና ፈክሽን style ያደረጉ guest ላይ እንዳታስገቢ የዛን ቀን አደራሽን።
ምን ያደረጉ?
መስፈርት አለው።
እናቴ ናፈቅሽኝ style ይሄ የማይሆን ነገር ያደረጉትን እንዳታስገቢ፣ ዘንጠው እንዲመጡ ንገሪያቸው።
እሺ። አረ የኔ እንትኖች ዘናጮች ናቸው፣ አታስቢ።
በቃ የዛን ቀን ዘንጣችሁ live ላይ እነግርሻለሁ። ቀኑን September 1st አካባቢ ነው የሚሆነው።
ስለዚህ በአካል የሚጠሩት እንግሊዝ ውስጥ የሚኖሩ ሰዎች ብቻ ናቸው ማለት ነው።
No፣ መምጣት የሚችሉ በኤን ከአሁን መማርዬ እንትን
አቅሙ ያለው ትኬትና ቪዛውን የቻለ በአካል መገኘት ይችላል። አቅሙ የሌለው ደግሞ በቲክቶክ ይገኛል እንደኛ።
አዎ፣ መማራውም ጊዜ ናት። ከካናዳ ነው የምትመጣው።
እነሱማ ቪዛ እኮ አይጠይቁም። On arrival ቪዛ ይፈልጋል እንዴ? ከካናዳ UK አይፈልግም። እኛ አረብ ሀገር ያለነው ነን እንጂ ቪዛ የሚያስፈልገን።
እናንተ ያስፈልጋችኋል፣ ግን still ቪዛ አገኛለሁ ለሚል invitation paper መላክ እችላለሁ any ቦታ ላለ ሰው።
ጥሩ ነበር። በዛ
ግን እንግሊዞች በጣም ጠማማ ቪዛ አይሰጡም። ጠማማ ናቸው በጣም።
ኧረ አይሰጡም እናቴ።
እንጂ ከዱባይ የሚመጡ ልጆች አሉ።
ሮሚ ሰርጉን ጠርታችኋለች።
ማለት
ቪዛና ትኬት አቅሙ አለኝ የምትሉ አደል ሮሚዬ?
የሀቢባ ተከታታዮች any እችላለሁ ለንደን ሀገር እመጣለሁ የምትሉ እንዳለ ጠርቻችኋለሁ። ቪዛ ያላገኛችሁ ደግሞ ኦንላይን አደራ የዛን ቀን ዘንጣችሁ live tap tap እያደረጋችሁ ሰርጌን እንድታሞቁልኝ በማለት አሳስባለሁ።
በጣም ጥሩ።
እና ሰምተሻል አይደል? የሰርጌ ቀን አበሻ ቀሚስ ምናምን መልበስ አይቻልም። Normal ቀሚስ ነው የሚለበሰው። ወንዶቹ suit ነው የሚለብሱት። የመልስ ዕለት ነው አበሻ ቀሚስ። የሰርግ ዕለት አበሻ ቀሚስ የለበሰ ከኔ ጋር ጸብ ያለው ሰው ብቻ ነው።
Live ላይ
የፈረንጅ ቀሚስ ነው የሚለበሰው።
Live ላይ
የመልስ አበሻ ቀሚስ ላይም እንደ ያው እኮ ነው።
እኮ live ላይ
ሰርጌ ላይ እንደመጣሽ ቁጠሩ። Live ላይ አዎ፣ live ላይም normal ቀሚስ ልበሱልኝ የሰርጌ ቀን። የመልስ ዕለት ደግሞ የባህል ልብስ ከቻላችሁ በቤታችሁ ጠጅ፣ ጠጅ ከሌላችሁ ጠጅ የሚመስል እርድን በጥብጣችሁ የመልስ ዕለት በብርሌ ጠጅ እየጠጣ
ሮሚ፣ ስድስት ሰው ብቻ እኮ ነው guest ሽ የሚችለው። ስንቱን አስገብተሽ ትችዋለሽ በቪዲዮ የአበሻ ልብስ ለብሶ? አንድ guest እኮ ስድስት ሰው ነው የሚችለው።
አዎ፣ ግን አሁን ለምሳሌ አንቺ ጋር እራስሽ ቤት ከፍተሽ የሮሚ ሰርግ ነው ብለሽ እራስሽ ጋር ጠርተሽ ዘፋኞች ጋብዘሽ አንቺ ቤት ትጋብዥልኛለሽ።
ሁሉም በየቤቱ
በቤትሽ ሆነሽ እኮ ነው። ዛሬ የሮሚ ሰርግ እናስብ። አዎ፣ እኔ ጋማ ስንቱን ልጠቀጥቀው ነው።
አሁን ገባ።
በየቤታችሁ እኮ ነው ሀቢባዬ።
ተረዳሁ።
እኔ ጋማ ስንቱን ሊሆን ነው። እኔ ጋማ የሚችለው ስድስት ነው። አዎ፣ የሰርግ ዕለት ግን live ላይ መግባቴ አይቀርም።
ሮሚ፣ በየቤታችን በየ live ኣችን ለምናከብረው በየቤታችን በየ live ኣችን በራሳችን ቤት live ለምናከብረውም የአበሻ ልብስ ካለበስን የሮሚ ሰርግ ብለን ርዕሱን live መግባት አንችልም።
በራሴ የሮሚ ሰርግ ብላችሁ normal ልብስ ዝንጥ ብላችሁ፣ የመልስ ዕለት ደግሞ እንደ ዛሬው አሁን አበሻ እንደለበሱ modern የሆነ 2024 ባጁን አይተሽ የሚለብሱትን አደራሽን፣ ያረጀ ልብስ እንዳይለብሱ።
በጣም ጥሩ።
24 okay፣ 25 አሁን ነው ወር ከሆነ የወር ልብስ ካልገዙ ችግር የለም። እቺ ምን አባቷ ነው የምትለፈልፍ? 2024 ይሁን ልብሳቸው ችግር የለም። 25 ደግሞ ቢሆን ይመረጣል።
በጣም ጥሩ።
መስዬ ትመጫለሽ አይደል?
የልጆቼ ትምህርት እመጣለሁ ሮሚዬ።
ሀቢባን ቤት ወክለሽ ትመጫለሽ እ
የልጆቼ ትምህርት ከተዘጋ እመጣለሁ።
አይጠብቅም እንዴ? ባልሽ ምን ይሰራል? ይጠብቃ።
እሱ ስራ አለው፣ ስራ አለው ሮሚዬ።
ያስፈቅድ ከአሁኑ የሮማን ሰርግ ነው ብሎ ያስፈቅድ። ማንኛውም ስራ ቦታ ቀድመሽ ካስፈቀድሽ ይቻላል። ወይ የዛን ቀን ቆረጠኝ ብሎ ይቅር። አንቺ weekend ላይ መጥቶ ከብረሽ መሄድ ይጠብቅ። ማንኛውም ባል የልጅ ቦታ የለኝም እኔ የልጅ ቦታ ሰርግ ላይ የለኝም። እዚህ ሙሽራ ሲጨፍር በልጆች እያደናቀፉ አንድ ሰርግ ላይ እዚህ እየወደቀች አለች። ሰርግ ላይ እኔ ልጅ አላስገባም። አርና ማር የለየ ከ14 ዓመት በላይ የሆኑ ልጆች I don't mind፣ ህፃናት ልጆች ሰርጌ ላይ ይገኙ። አርና ማር የለየ ብቻ ነው።
እንደዚህ ግን ተብሎም ይገኛል። እንደዚህ ተብሎ የሚገኘው ምን አይነት ክብረ ቢስ ሰው ነው? ምን ያህል ሰርግ ቢናፍቀው ነው ማማዬ? ምን ያህል ሰርግ ቢጠማው ነው? እማዬ ትሙት እኔ
ሮሚዬ፣ ሰርግሽ ግን እንትን በዛው፣ መስፈርቱ በጣም በዛ። ሮሚዬ፣ ቀለል አድርጊልን ትንሽ።
በጣም ድግስ ከሄደ 20 ዓመት የሆነ ሰው ካየ 20 ዓመት የቆየው ሰው እንደዚህ ተብሎ ይገኛል።
No, ሁለት እንግዲህ ናይጄሪያዎች ይቆማሉ። አላግባብ የለበሱትን አሽቀንጥረው ነው ወደ ቤታቸው።
አሽቀንጥረው ጭራሽ።
በዛ ላይ ሀቢባ ቤታቸው በበር አሽቀንጥረው ወደ ቤታቸው አላግባብ ዝርያ። በዛ ላይ ቪዲዮ ተቀርጸው ለታሪክ አላግባብ ለብሰው የመጡ ተብለው ይቀረጻሉ። ሆነ ብለው የኔ ሰርግ ለማበላሸት የመጡ ደግሞ እስከ ክስ ድረስ ነው የሚሄደው።
አሳዘኑ። አክብረው ሰርግ ተገኝተው በሁለት ናይጄሪያ security ተሽቀንጥረው ቪዲዮ ለታሪክ የሚቀመጥ ተቀርጸው ሲያሳዝኑ።
ሰርግ ያበላሹ ተብለው ቪዲዮ ይቀረጻሉ። ሰርግ ያበላሹ።
እንደገና ሰርጉ ሰርጉ ላይ መግቢያ አለው። 200 ፓውንድ ነው መግቢያው። ገቢው ለመቄዶንያ ነው። ሰርግ ላይ 200 ፓውንድ ከፍለው ነው።
ማሰባሰቢያም ነው እንዴ ሰርጉ?
አዎ፣ ሰርጉ ላይ 200 እየከፈሉ ገቢው ለመቄዶንያ። ገንዘብ ከሌለው አይመጣም።
ወይ ይሄ ሁሉ ህግ ወጥቶባቸው ይሄ ሁሉ ነገር ተብለው ችለው ተገኝተው welcome banana ይሄ ሁሉ ነገር ተብለው ችለው ተገኝተው እንደገና ወጪ የሚያወጣሉ፣ ገንዘብ ይከፍላሉ።
እንዴ ለእኔ ሰርግ ታዲያ በነፃ መብላት አለ እንዴ? ሰርጉን ምግብ በልተው ክትፎ ነው ምንድን ነው ጥሬ ስጋ ዘፋኝ ምናምን በልተው በዛም መቄዶንያ እየረዱ ይወጣሉ። VIP ያለው VIP 300 ፓውንድ ነው።
አዎ፣ ግን አንድ ሰው ክትፎ ምናምን ለመብላት የሚከፍለው ክፍያ ሄዶ የለጠጠ ሬስቶራንት
VIP
ይሄን ልበስ ያንን ልበስ
ሀገሩ የመጡ እንደ አንደኛ የኔ ሰርግ ያሉ በ52 ዓመቴ ሶስት ቬሎ ቀይራ የለበሰች ሰርግ በአካል ተገኘው ይላሉ። አንደኛ ተስፋ ለቆረጡ ከአሁኑ የዳቦ ስም ተስፋችን ወርቅ የሚል ነው ይወጣልኝ። በ72 በ52 ዓመቷ።
52 ዓመትሽ ነው?
አዎ ሀቢባ፣ yeah፣ በዛ ላይ አርግዤ ነበር ታውቂያለሽ። Hold አርጌው ነው ከሰርጉ በኋላ የ3 ወር እርጉዙን ይቀጥላል ማለት ነው።
ኢንሻላ ፈጣሪ ምን ይሳነዋል? ሮምዬ ምንም እኮ አይሳነውም።
የ75 ወልድ አይደል? የ75 ሴትዮ እኔ በ52
የ66 ዓመት ሴት ህንዳዊ የወለደች Guinness Book ላይ የተመዘገበች አውቃለሁ።
Guinness Book ኡን በላ ነው። አልሰማሽም እንዴ? 75 ዓመት ወለደች እንዴ? በላ ነው እኮ እኛ።
የት ሀገር ነው?
ትግራይ መድኃኒዓለምን እኛ እኮ በላ ነው መቀሌ እመቤቴ። ለዛውም ልትወልድ ሄዳ ሳይሆን ህንድ ለመዝናናትና ለራስ ምታት መድኃኒት የለጠጠች ሀብታም ናት። ስትሄድ በጣም ብዙ ሰዎች ተሰልፎ አይታ ምንድን ነው ስትል ልጅ ለመውለድ ለመታከም ሐኪም ቤት ለምን በዛው እኔም እንትን አልልም ብላ ሀሳብ የላትም፣ ግን ገብታ check አደረገች ህንድ ሀገር መድኃኒዓለምን የምሬን ነው ሀቢባ። ከዛ አረገዘችና ወለደች። ይኸው በየ እንትኑ ተጥለቅልቆ ነበር እኮ እግዚአብሔርን ወለደች። የሚያምር ልጅ ለዛው እግዚአብሔርን።
እሺ ምንድን ነው ታዲያ? ለምን ኢትዮጵያ ውስጥ መውለድ የማይችሉ ሰዎች እንደሷ ህንድ እየሄዱ መድኃኒቱን እሷ የተጠቀመችውን አይጠቀሙም?
ይኸው ህንድ ኤምባሲ አሁን ጥልቅልቅ ብሏል በሴቶች።
እንዳለ ከ80ም ጀምረው ሁሉ የተሰለፉ አሉ።
አትቀልጂ አትቀልጂ ሮሚ፣ ከ80 ኧረ ተይ።
ከ80 ራሱ ሞክራለሁ ያለ አለ። ለምን ሴትዮዋ
ዜናው ሳምንት አልሞላም እያሉ ነው።
አዎ፣ ግን ሴትዮዋ ተደብቆ አሁን ልጁ በደንብ አድጓል። ግን እሷ በደንብ hold እስኪያድግ ነው እንጂ ልጁ አድጓል። ልብን 6 ወር 7 ወር ይሆነዋል። በደንብ ሰው እስኪያውቅ ድረስ ብላ አልተናገረችም። አሁን ግን ዜናው ስለእንትና እንዳለ ህዝቡ ህንድ እየሄደ ነው።
ማለት ሆዷ ውስጥ ነው hold ያደረገችው። አሁን 6 ወር ጽንስ ነው እንጂ አልወለደችም።
አረ ወለደች በስነ ስርዓት። ይሄ አበሻ ደግሞ ተንኮለኞች ወለደች። ምን አባታችሁ ነው የምትዋሹት?
ኧረ እነሱ ምንም አላሉም። እኔ ነኝ የጠየቅኩሽ።
መቀሌ ናት። እግዚአብሔርን ወልዳ ብታያት ደስ ስትል ደስታ በደስታ ሆናለች።
አድላ እንዴ በጣም።
በዋትሳፕ ልክልሻለሁ ከፈለግሽ።
እሺ፣ በ75 ዓመት የእንትን ደስታ፣ የዚህ የመጨረሻ ደስታ በጣም ደስ ይላል። እንዴ እንዴት አትደሰት? ከእሷ በላይ ማን ይደሰታል?
አብዬ እዚህ ራሱ እኔ የወለደች አረብ አውቃለሁ። ሆስፒታል ገብታ እንደዚህ አድርጋ በ70 ዓመቷ ወላሂ።
አውቀሽ ነው 70 ዓመት?
ይኸውልሽ።
እዚህ ጎረቤት ናት። እንደውም ልጄን ትይዝልኝ ነበረ ከእሷ ልጅ ጋር። በብቴ ትልቅ ሰው ናት፣ ግን ልጇ በጣም በ3 ዓመት።
የኔ አምላክ እኮ ነው። በ52 ዓመት የቀለደ አበሻ 75 ወልዳ አሳየችው።
ወላሂ ወላሂ አቡ።
ግን የሚያደርጉት ሱሱዬ ማህፀናቸው ስር ነው የሚዘራላቸው አይደል?
አዎ፣ እቺ እሷ ልጇ ማለት ነው ልጅ በ18 ዓመቱ ወጣት ልጅ ነበራት፣ አንድ ልጅ ነበራት። በመኪና አደጋ ሞተባት እና በጣም ነው ልጅ የምትፈልገው። ከዛ እሷም ባለቤቷ ካረጁ በኋላ ከ70 ምናምን ዓመቷ በኋላ ሆስፒታል ሄዳ እንደ ምን አድርገው እንደሆነ አላውቅም፣ ብቻ ልጅ ወልዳ ልጇ እሷ ትልቅ ሰው ናት። የ3 ዓመት ልጅ አሁን አለ አሁን።
እኮ ግን በስተርጅና እርግዝና ምናምን በ76 ዓመቷ አልከበዳትም?
አረ በጣም ነው የምታሳዝነው። ብታይ ልጇ ራሱ በቃ እኔ እንጃ ህፃን ሆኖ በቃ የትልቅ ሰው ልጅ ነው።
ለማሳደግ ራሱ ልፋት በ76 ዓመቷ ልጅ ወልዳ ከህፃን ልጅ ጋር መሯሯጥ ምናምን ታሳዝናለች አይደል?
አዎ እንደውም በጣም ነው የምታሳዝነው። ብታይ ልጇ አንድ
ሁለት babysitter ቀጥራ የሚያጫውተው ተቀጥሮለታል። ሁለት babysitter ነው፣ ሀብታም ናት ቀጥራለት። ፈልሰስ እያለ ልጁ እንትን ናት፣ ሀብታም ናት ሴትዮዋ። ምንም እሷ ቁጭ ብላ የሚያባብለው እያለ የሚያስቀው ለብቻ፣ ጡጦ የሚያጥብ ሶስትን የቀጠረችለት babysitter፣ እሷ ብቻ ቁጭ ብላ ማየት መከታተል ነው። ምንም ይቸግራት ነገር የለም።
እሺ ወደ ጭፈራችን እንሂድ።
የሚያስገሳው ለብቻ ጡጦ
እና
በቃ ወደ ጭፈራችሁ። እኔም በቃ wish ለማድረግ ነው የመጣሁት። ክበሩልኝ፣ ወዳችኋለሁ።
ሮሚዬ የኔ ሰው አክባሪ አመሰግናለሁ።
ይጨፍሩ።
የኔ ውድ እህት ክበሪልኝ።
ክበሪ ባየ። እሺ የኔ ውድ።
አሚን ውዴ።